ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ ጥበቡን ምስጢሩን የገለጸች ወላዲተ አምላክ ለመጋቤ ብሉይ ወሐዲስ ለመምህር ጌዴዎን ጥበቡን ምስጢሩን ትግለጽልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህንን መጽሐፍ ማን ደርሶታል፣ ማን ተናግሮታል ቢሉ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ የሚባል ሰው ደርሶታል፣ ተናግሮታል። ጥንተ ለባሃዊ በግብሩ ሶርያዊ በሀገሩ ይሰኛል። ጥንተ ነገሩስ እንደምን ነው ቢሉ እናት አባቱ በኮከብ ያመልኩ ነበር። እርሱ ግን የያዕቆብ ዘንጽቢን ደቀ መዝሙር ሆኖ አድጓል። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ያን ጊዜ በዘመናቸው አርዮስ ወልድ ፍጡር በመለኮቱ ብሎ ተነስቶ ነበረና ለአውግዞተ አርዮስ ሲሄድ አስከትሎት ሄዷል። አርዮስን አውግዘው ለይተው ሃይማኖት አጽንተው ሲመለሱ ሌሊት ካደረበት ቦታ ሲደርሱ አምደ ብርሃን ተተክሎ በብርሃኑ ጨለማውን ሲያርቅ ራእይ አየ። ራእዩን የገለጽክልኝ ጌታ ባለቤቱንም ግለጥልኝ ብሎ ቢያመለክት የታዘዘ መልአክ መጥቶ ቅዱስ ባስልዮስ ዘቂሳርያ ነው ብሎታል። ቅዱስ ባስልዮስንስ ስለምን በአምድ መሰለው ቢሉ አምድ ለቤተ ክርስቲያን ለቤት ጽን እንደሆነ እርሱም ለሃይማኖቱ ጽን ነውና፣ አንድም ያ ብሩህ እንደሆነ እርሱም በትምህርቱ ልበ ምዕመናንን ብሩህ ያደርጋልና። ቅዱስ ባስልዮስም ቁጥሩ ከ300 ነው። ያን ጊዜ ደርሶ ተመልሶም እንደሆነ አልታወቀም። አንድም ታውቋል፣ ጉባኤ ሰፍቶለት ነበረና። እርሱም መምህርን ካወጡበት ቦታ ሳያስገቡ መሄድ ስርዓት ፈሊጥ አይደለም ብሎ መምህሩን ካወጣበት ቦታ አስገብቶ ስለ ሶስት ነገር ተመልሶ ይሄዳል። መጀመሪያ ከእንደዚህ ያለ መንፈሳዊ ሰው ቀርቦ ቢጨዋወቱ መንፈሳዊ ነገር ይገኛል ብሎ፣ ሁለተኛ በጆሮ የሰሙትን በዓይን አይቶ መረዳት ይገባል ብሎ፣ ሶስተኛ የመንፈስ ቅዱስ ነውን ወይስ ሰይጣን ተጫወተብኝ ይሆን ብሎ ነው። ቀርቦ ባየው ጊዜም እንደሰማው ሆኖ አላገኘውም። ካባ ላንቃ ለብሶ ኩፌት ደፍቶ የሐር መነሳንስ ህለተ ወርቅ ይዞ ገበታው የወርቅ የሆነ ወንጌል በወርቅ አትሮ አዘርግቶ በወርቅ ወንበር ተቀምጦ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ባስልዮስ ሥጋዊ ውእቱ እንዲል እኔ መንፈሳዊ ነው ብዬ ለካ ሥጋዊ ነውን? እስመ ውስተ ምይንት ነፍስ ይትኀድር ጥበበ እግዚአብሔር እስመ ጥበባት ይትከሠታ ለትሑታን ወአኮ ለዕቡያን እንዲል ተጠራጠረው። የመንፈስ ቅዱስ ግብሩ ሁለት ነው ወይስ በእንደዚህ ያለ ሰውነት መንፈስ ቅዱስ ያድራል ወይስ የመንፈስ ቅዱስ ግብሩ ሁለት ነው እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ነጸብራቀ እሳት ከአንደበቱ እየወጣ ሕዝቡን ሲዋሃዳቸው አይቶ ነው። ሁለተኛ መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ሲያርፍ አይቶ ነው። ሶስተኛ ከልብሱ ከሰውነቱ ያረፉ ተሐዋስያን ከእሳት እንደገባ ጅማት ርር ኩምትር እያሉ ሲረግፉ አይቶ ነው። ይህንንም መናፍቃን ፍጡር ይፈርሳል ይበሰብሳል እንጂ ፈጣሪ ይመስል ያቃጥላልን? እንቃወማለን ይላሉ። እርሱ ግን ያቃጥል ነበር እንጂ አይፈርስም አይበሰብስም ነበር፣ ለከዊነ እሳት ደርሶ ነበረና። አራተኛ ርሆተ ሕዝብ በሆነ ጊዜ ካጸደ ቤተ ክርስቲያን ቆሞ ብላቴናውን ካጸደ ቤተ ክርስቲያን ቆሞ ታገኘዋለህ። ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብለህ ጥራው ብሎ ብላቴናውን ላከው። እሱም ሄዶ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ የሚባል ብሎ ስሙን ጠራው። እርሱም ሀገሬን አያውቅ ስሜን አይጠይቅ ብሎ እያደነቀ ሄዶ በአስተርጓሚ ሲጨዋወቱ አድረው በበነጋው ቋንቋ ባይገለጥለት አባቴ ቋንቋህ እንዲገለጽልኝ ጸልይልኝ ብሎት የቅዱስ ባስልዮስ ቋንቋ ሱርስት ነው ጽር ነው ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋ ሱርስት ነው ለቅዱስ ባስልዮስ ተገልጾላቸው ቃል በቃል ሲጨዋወቱ አድረው በበነጋው አባቴ ልሂድ አሰናብተኝ አለው። እርሱም ልጄ መች ልትኖር መጥተሃል እንጂ መች ልትሄድ መጥተሃላ ብሎ ሕዝባዊ ነው ቢሉ ቅስና፣ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሾሞ ከሀገረ ስብከቱ ከፍሎ ሰጥቶት አስተምሮ ማር ይስሐቅን አውጥቷል። አስተምሮ ማር ይስሐቅን አውጥቷል። እሱስ ስለምን ይህንን ይለብስ ነበረ ቢሉ ስለ ክብረ ወንጌል። ዛሬ ካህናት ካባ ላንቃ ለብሰው የወርቅ መስቀል የወርቅ ጽና ይዘው ሥጋ ወደሙን እንዲያከብሩ እርሱስ በውስጥ የሚለብሰው ጭራውን እንደ ወንጠፍት ታቶ ነበረ። ከዚህ በኋላ ከአዋልደ ነገሥት ወገን የሆነች አንዲት ሴት ነበረች። ዕለት ዕለት የሰራችውን ኃጢአት እየጻፈች የምታኖር አንዲት ሴት ነበረች። ስለምን ቢሉ እንዳይዘነጋት አንድም ዘእጽብት ለነጊር ለገቢርም ይላል ለመናገር አፍራ ነው። ከዕለታት በአንድ ቀን ያንን ይዛ ከቅዱስ ባስልዮስ ዘንድ ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። እርሱም ይፋቅልሽ አላት። ይልቁንም ዘእጽብት ለነጊር ለገቢርም ይላል ስታየው የሚያስደነግጥ ስትሰማው የሚያሰቅቅ አንድ ኃጢአት ቀርቶ አገኘችው። አባቴ ይህሳ አለችው። ይህስ ለልጄ ለቅዱስ ኤፍሬም ቢቻል እንጂ ለእኔ አይቻለኝም አላት። የማይቻለው ሆኖ ነውን ቢሉ ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና ነው እንጂ የማይቻለው ሆኖ አይደለም። አንድም ስትሄድ ስትመጣ ብዙ ድካም ያለበት ነውና በፈሊጥ የዓመት ንስሐ ሲሰጣት ነው። እርሷም ከቅዱስ ኤፍሬም ዘንድ ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻል እንጂ ለእኔ አይቻለኝም አላት። የማይቻለው ሆኖ ነውን ቢሉ ሀተታ እንዳለፈው አንድም ቢያከብረኝ ላክብረው ብሎ ነው። እሷም አንተ ወደ እርሱ እርሱ ወደ አንተ ስታመላልሱኝ ከመንገድ መካከል ወድቄ ሞቼ ብቀር ዕዳ በደል አይሆንባችሁምን አለችው። እህቴ የበደለ ካልካሰ የቀማ ካልመለሰ መማርን አለ መስሎሻልን? ይልቁንስ እንደ ወትሮ በሕይወተ ሥጋ አታገኘው። ሞቶ ካህናት ሬሳውን ባጎበር አድርገው ሊቀብሩት ወደ ቤተ ክርስቲያን ይዘው ሲሄዱ ታገኛለሽ። ሳትጠራጠሪ ከአስከሬኑ ላይ ጣየው ይፋቅልሻል አላት። እሷም ብትሄድ እንደነገራት ሬሳውን ባጎበር አድርገው ካህናት ሊቀብሩት ወደ ቤተ ክርስቲያን ይዘው ሲሄዱ አግኝታ እንዘ በሕይወትየ መምህርከ እንዘ በሕይወትከ መምህርየ አንተ ወድኅረ ሞትከሰ መምህርየ አንተ ብላ ሳትጠራጠር ብትጥለው ተልጦ ተፍቆ ወድቆላታል። ስእለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ እንዲል ይህም የካህናትን ክብር ያጠይቃል። የካህናትን ክብር ማዕረግ ያጠይቃል። በሕይወተ ሥጋ ሳሉ ከሞትም በኋላ ጸልየው ኃጢአት እንዲያስተሰርዩ። ከዚህ በኋላ ስምዖን ዘአምድ የቅዱስ ኤፍሬም ጓደኛ ነው። ከቅዱስ ኤፍሬም ጋር አብረው ሲማሩ አድገው ነበርና ከዕለታት በአንድ ቀን እስኪ ወንድሜን ጠይቄው ልምጣ ብሎ ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። እግዝእትየን ከማን አገኘኸዋ አለው። ከመምህራችን። አልነገረንማ ነግሮናል ተባብለው ይንግር ይንግር ተባብለው ከመቃብሩ ዘንድ ሄደው አባታችን ሁለቱ ልጆችህ ተጣልተን መጥተናልና ተነስ መስክርልን አሉት። እሱም መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል አስሩ ጣቶቹ እንደ ፋና እያበሩለት አፈፍ ብሎ ተነስቶ እንዘ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ አዕጽምትየ ኩሎሙ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ በሕይወተ ሥጋ ሳለ የሚጸልየውን ለስምዖን ዘአምድ ከሞተ በኋላ ባጸደ ነፍስ ሆኖ የሚጸልየውን ለቅዱስ ኤፍሬም መስክሮላቸው ተመልሶ አርፏል። ይህም ለቅዱስ ኤፍሬም ጸጋው ነው። በሕይወተ ሥጋ ሳለ በአጸደ ነፍስ ሆኖ የሚጸልየው ተገልጾለታልና። ሶርያዊ በሀገሩ የሚያሰኘው ይህ ነው። ለባሃዊ በግብሩ የሚያሰኘው ሳ እንደምን ነው ቢሉ ኩዝ ካቦ ድስት እየሰራ እየሸጠ እየለወጠ ሞቢረሌ መርጠብ ብርጭቆ ኩዝ ካቦ ድስት እየሰራ እየሸጠ እየለወጠ የዕለት ልብስ የዓመት ልብስ የዕለት ጉርስ እያስቀረ ለነዳያን ይሰጥ ይመጸውት ነበረ። ሲሰጥ ሲመጸውትም ስለ ጻድቃን፣ ስለ ሰማዕታት፣ ስለ መላእክት፣ ስለ ሥላሴ ብሎ አይደለም፣ ስለ እመ አምላክ ስለ ወላዲተ አምላክ ብሎ ነው እንጂ። ምን ነው ንቋቸው አጥቅቷቸው አቃሏቸው ነውን ቢሉ ቢንቅስ የፈጣሪውንም ስም በናቀ ነበር ብሎ የእመቤታችን ፍቅር ባይወጣለት ነው እንጂ። እመቤታችንንም ከመውደዱ የተነሳ ወዮ የእመቤቴ ምስጋና እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ እንደ መብል በልቸው እንደ መጠጥ ጠጥቸው እያለ ሲመኝ ይኖር ነበር። ጌታም የሽቱን መግለጥ ልማዱ ነውና ገልጾለት እልፍ ከ4000 ድርሰት ደርሷል። አኀዝ እግዚኦ መዋግደ ጸጋከ ብሎ እስኪገታው ድረስ እርሱም ከሉቃስ ወንጌል ወበሳድስን ወትቤ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልየው ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግህ ነው። የዕለት ተግባሩን ጨርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ፣ የብርሃን ዙፋን ይዘረጋል። በዚያ ላይ ሆና ሰላም ለከ ኦ ፍቁር ኤፍሬም ትለዋለች። እሱም ተነስቶ እጅ ነስቶ ታጥቆ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ኢሰማያውያን ወኢምድራውያን፣ ሰማያውያን መላእክት ጻድቃን፣ ምድራውያን ጻድቃን፣ ሰማዕታት፣ ሊቃውንት አንቺን ማመስገን የማይቻላቸውን እኔ አንቺን ማመስገን እንደምን ይቻለኛል ይላታል። መልአኩ ቅዱስ ገብርኤል ትፀንሲ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ባላት ጊዜ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብትለው እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ብሎ ነገሯን ወስኖባት ነበረና በተረቱበት ይረቱበት እንዲሉ በከመ አለበወከ መንፈስ ቅዱስ ተናገር ብላ ነገሩን ወስናበታለች። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ተረር አድርጎ እንዲናገር ተረር አድርጋ አስደርሰዋለች፣ አስመስግነዋለች። ስታስመሰግነውም ከሰባት ስታስደርሰውም ከሰባት ከፍላ ነው። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን ፈቃዷ ስለሆነ ፈቃዷ ነውና፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሑድ ትመሰላለች። በዕለተ እሑድ አስራው ፍጥረታት አራቱ ባህርያተ ሥጋ ተገኝተዋል። ከእርሷም በኩረ ምእመናን ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ድረስ መልቶ የነበረውን ውሃ ከሁለት ከሶስት ከፍሎታል። አንዱን ባለው አጽንቶ ጠፈር ባቢል የሚባል ነፋስ ጠፈርን እንዳይሰነጣጥቀው በላይ አጽንቶታል። አንዱን ዙሪያውን ወስኖታል። ውቅያኖስ ይባላል። ጠፈር የእመቤታችን ብርሃን የጌታ የብርሃን መመላለሻ አድርጎታል። ጠፈር የእመቤታችን ብርሃን የጌታ። ይህማ በጠፈር ተመሰለች እንጂ መች በዕለት ተመሰለች ቢሉ ዕለት የእመቤታችን ጠፈር ከእርሷ የነሳው ሥጋ ብርሃን የጌታ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ዘይዘራ በበጽጌሁ ወበበፍሬሁ ዘይዘራ በበዘርኡ ዘይዘራ ሐመልማለ ሣዕር በበጽጌሁ ወበበፍሬሁ ባለ ጊዜ ለሥጋውያን ምግብ የሚሆኑ በምሳር የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት ተገኝተዋል። ከእርሷም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይኩኑ ብርሃናት ውስተ ጠፈረ ሰማይ ባለ ጊዜ ለዓይነ ሥጋ የሚያበሩ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእርሷም ለዓይነ ነፍስ የሚያበራ ፀሐይ ጽድቅ ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ሕይወት ወዘይትሐወስ ባለ ጊዜ በእግር በልብ የሚሳቡ በእግር የሚሽከረከሩ ክንፍ የሚበሩ አስራው ፍጥረታት ተገኝተዋል። ከዚያው የቀሩ አሉ፣ ወጥተው ወጥተው ይሄዳሉ። ከዚያው የቀሩ የጥሙቃን ወጥተው ወጥተው ይሄዱ። ይህ የጥሙቃን ምሳሌ ነው። ይህስ እንዳይሆን ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ ሁሉም የጥሙቃን ምሳሌ በእግር በልብ የሚሳቡ የሰብአ ዓለም በእግር የሚሽከረከሩ ከትሩፋት ወደ ትሩፋት ይሄዳሉና የባሕታውያን በክንፍ የሚበሩ የጻድቃን የሰማዕታት ጻድቃን ሰማዕታት ተመስጦ አላቸውና። ዕለት የእመቤታችን ባሕር የጥምቀት ምሳሌ በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኩረ ፍጥረታት አዳም ተገኝቷል። ከእርሷም በኩረ ምእመናን ጌታ ዳግማዊ አዳም ጌታ በኩረ ምእመናን ጌታ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ለሥጋውያን ዕረፍት ተገኝቷል። ወአመ ሳብዕት ዕለት አዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር እንዲል ለእርሷም ለመንፈሳውያን ዕረፍት የሚሆን ጌታ ተገኝቷልና። ነዑ ኀቤየ ስሩሓን ወክቡዳነ ጾር ወአነ አዕርፈክሙ እንዲል በዕለተ ሰኑይ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። እርሱ ግን ምስጋናዋን ፈቀደ እግዚእ ያግዕዞ ብሎ ያመጣዋል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
ኅዙነ ልብ ትኩዘ ልብ ሲል ነው። እንዲህ ያለውም ቅጽል ለመጽሐፍ ልማድ ነው። ተመያጠ ወተውላጠ ህላዌሃ ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዲል ወክብረ ወልድም ይላል። ወክብረ ወልድም ይላል። 5500 ዘመን አዝኖ ተክዞ የነበረ አዳምን ጌታ ነፃ ሊያወጣው ወደደ። የአዳምም ሐዘኑ የቤተፈት ሐዘን አይደለም። ቤተፈት በዚህ ጊዜ እበላ ጠጣ እገዛ ነዳ የነበረ ቀረብ ብሎ ያዝናል። አዳም ግን በገነት ሳለሁ አደርገው የነበረ ተድላ ደስታ ቀረብኝ ብሎ አይደለም። አትብላ ያለኝን ዕፀ በለስን በልቼ ፈጣሪዬን ላሳዝነው ብሎ ነው እንጂ። አልቦ ካልእ ሕሊና ለአቡነ አዳም ዘእንበለ ብካዩ ላዕለ ኃጢአቱ እንዲል አንድም ለጌታ ይሰጧል። ጌታም 5500 ዘመን አዝኖ ተክዞ የነበረ አዳምን ነፃ ሊያወጣው ወደደ። ስለምን አመስግነኝ ብትለው ስለምን አዳምን አነሳ ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም። አዳምን አስከትላው መጥታ ነበረና ቢያየው አነሳው። አንድም መክበሪያቸውን ሲሻ ታውፊላ ሉቃስን ዜና ሐዋርያትን ጽፈህ ላክልኝ ባለው ጊዜ ኦ ታውፊላ ቀዳሚ ጸሐፍኩ ለከ ዘአኀዘ ጸሐፍኩ ለከ ዘአኀዘ እግዚእነ ይግበር ወይምሐር ብሎ እንደ ጻፈለት መክበሪያቸውን ሲሻ ነው።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ክብሩ፣ ወደ ቀደመ ቦታ፣ ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ክብር ቢሉ ልጅነት፣ ቦታ ቢሉ ገነት እንዲሉ እግዚአብሔርን ያክል ጌታ ገነትን ያክል ቦታ አይገኝምና ይህማ ይጸውር ድደ ወይነብር ጠፈረ እንዲል ለሰማይና ለምድር ምን ቦታ አላቸው? ቦታቸው እሱ አይደለምን ቢሉ የእርቅ ምልክት ነው። ንጉሥ የተጣላውን ሎሌ ሰናፍልህን አትታጠቅ፣ ዘንግህን አትያዝ፣ ከእንደዚህ አይነት ቦታ አትዋል ብሎ አስሮ አግዞ ያኖረዋል። በታረቀው ጊዜ በቦታው ይመልሰዋል። እንደዚሁም ሁሉ የእርቅ ምልክት ነው።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታ ወደ ቀደመ ክብሩ ይመልሰው ዘንድ ከወደደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ሰአሊ ለነ ቅድስትን ማን ደርሶታል ማን ተናግሮታል ቢሉ ቅዱስ ኤፍሬም ይህንንም እንዳንል በግብፃውያን በቃላቸውም በመጽሐፋቸውም አይገኝም የለም ብሎ ከዚያ ወዲህ የተነሱ ሊቃውንት ደርሰውታል፣ ተናግረውታል። አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ደርሶታል፣ ተናግሮታል። ቅዱስ ያሬድስ ከራሱ አንቅቶ ከአንደበቱ አውጥቶ ተናግሮታልን ቢሉ ቅዱስ ያሬድን የማያክል ሊቅ ከራሱ አንቅቶ አውጥቶ ከአንደበቱ አውጥቶ ከራሱ አንቅቶ ይናገራልን? ቅድስትን ቀደሰ ሰአለን ሰአሊን ሰአለ ካለው ግስ አውጥቶ ተናግሮታል። ቅድስት ማለት ጽንዕት፣ ንጽሕት፣ ክብርት፣ ልዩ ማለት ነው። ንጽሕት ንጽሕት አለ ጽንዕት አለ። ሌሎች ሴቶች ቢጸኑ እስከ ጊዜው ድረስ ነው፣ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ መቼም መች ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር እንጂ ከሐልዮ አይነጹምና እርሷ ግን እምዘፈጠራ ድንግል በህሊናሃ ወድንግል በስጋሃ ይላታልና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱልን ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። አይኑ ነው ያሉ እንደሆነ ለምኝልን ማለት ነው። አልፋዋ ነው ያሉ እንደሆነ አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አይኑአ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷ ከዚያን ወዲህ በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ብርሃን ብሎ የሚያመጣ ነውና እንደ አርስት ሰረቀ ብሎ አነሳ። ከድንግል በዘር ምክንያት ሳይሆነው ከድንግል በስጋ ተወለደልን፣ ተወልዶም አዳነን። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በስርዓተ ትስብእቱ እንዲል። ስለምን ልደቱን ዘእንበለ ዘር ያደረገው ስለምን ነው ቢሉ ቅድመ ዓለም ከአብ ያለ እናት እንደተወለደ ድኅረ ዓለም ከእመቤታችን ያለ አባት መወለዱን ያስረዳናልና። ልደት ቀዳማዊ ተአውቀ በዳህራዊ ልደት ወልደት ዳህራዊ ተአውቀ በቀዳማዊ ልደት እንዲል። በዘር በሩካቤስ አድርጎት ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበረና። ሶበሰ ተወልደ እግዚእነ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምታዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነው። ትንቢት ናሁ ድንግል ትጸንስ ወትወልድ ወልደ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምኔሃ ተብሎ ተነግሯል። ምሳሌም አዳም ከሕቱም ምድር ተገኝቷል። ጌታም ከሕቱም ድንግልና የመገኘቱ ምሳሌ፣ ሔዋን ከሕቱም ገቦ ተገኝታለች። ጌታም ከሕቱም ድንግልና የመገኘቱ ምሳሌ፣ ቤዛ ይስሐቅ በግ ከሕቱም ጉንድ ተገኝቷል። ቤዛ ዓለም ጌታም ከሕቱም ድንግልና የመገኘቱ ምሳሌ፣ ጽምዓ ሶምሶንን ያበረደ ውሃ ከሕቱም ከልሙጽ ኮኩ ተገኝቷል። ጽምዓ እስራኤልን ያበረደ፣ ጽምዓ ነፍሳትን ያበረደ ጌታም ከኅቱም ድንግልና የመገኘቱ ምሳሌ። ጽምዓ እስራኤልን ያበረደ ውሃ ከልሙጽ ኮኩ ተገኝቷል። ጽምዓ ነፍሳትን ያበረደ ጌታም ከኅቱም ድንግልና የመገኘቱ ምሳሌ። ትንቢቱን ባወቀ አናግሯል፣ ምሳሌውንም እንጂ ባወቀ አስመስሏል። ምስጢሩ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል ብሎ ስትወልደው እናትነቷ እንዳልተለወጠ ሰው ሲሆን አምላክነቱ ያለመለወጡ፣ አምላክ ድንግል ወእም ስትባል እንድትኖር አምላክ ወሰብእ ሲባል የመኖሩ ምሳሌ ነው።
ለሔዋን እንተ አስሐታ ከይሲ።
ከይሲ ባሳታት በሔዋን። ስለምን ከይሲ ያለው ያሳታት ዲያብሎስ አይደለምን ቢሉ በማሂደሩ ሀዳሪን በማሂደር ማሂደርን በአዳሪ መጥራት ልማድ ነው። በስመ ሀዳሪ ይጼዋዕ ማሂደር ወበስመ ማሂደር ይጼዋዕ ሀዳሪ እንዲል፣ አንድም በነገሩ እባብ በመርዙ ሁሉን እንዲጎዳ ዲያብሎስም በነገሩ ሁሉን ይጎዳልና።
ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኁ ለሕማምኪ ወለጻዕርኪ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ በጻዕር በጋር ትወልድ ዘንድ ከፈረደባት በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ።
ልቡናው የሰውን ፍቅር አገብሮታልና ሔዋንን ነፃ አደረጋት። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። ስለምን ሔዋንን አነሳት ቢሉ አስከትላት መጥታ ነበርና ቢያያት አነሳት። አንድም ሔዋን ምክንያተ ስህተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን አሉና አግዓዛ አለባቸው።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረጋት ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሠምረ ያልኩት ሰው የሆነ ኢየሱስ ክርስቶስ ነው። ይህ ስም ብቻ ለትስብእት ብቻ ለመለኮት የወጣ ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣ ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ወኢለትስብእት ዘእንበለ መለኮት ወኢለመለኮት ዘእንበለ ትስብእት ወአልቦ ዘይሰምዮ በዝንቱ ስም እምቅድመ ትስጉት አልቦ በዝንቱ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል።
ኀደረ ላዕሌነ።
ተሰብአና ኀደረ እንደ አለቃና እንደ ጠበቃ ናቸው። ኀደረ ያለውን ይዘው ኅድረት እንዳይሉ ተሰብአ አለባቸው። ተሰብአ ያለውን ይዘው ኅድረት እንዳይሉ ውላጤ እንዳይሉ ኀደረ አለባቸው። ላዕሌነ አለ። ሥጋ በቅድም ምትሃት ሥጋ በቅድምና ነበረ፣ ባህሪውን አግዝፎ ታየ የሚሉ መናፍቃን ነበሩና ላዕሌነ አለ። ወበውስቴትነ ወዴት ነበረና ርኢነ አለ ቢሉ ለብሉዩ የነ ሙሴን ለሐዲሱ የነ ጴጥሮስን ዓይን ዓይን አድርጎ ርኢነ አለ። አባ ሕርያቆስ የሐዋርያትን ምግብ ምግብ አድርጎ እርሱ ሳይኖር ንሕነ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እንዳለ። እንዲህም ማለት ማካፈል አይደለም። መጽሐፍ የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ነው እንጂ። ወኵሉ ዘተብህለ ኀበ አብ ርቱዕ ያምጽኦ ኀበ ወልድ እንዲል።
ሠምረ ይሣሀለነ።
ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ ሠምረ አለ። ለአዳም፣ ለሔዋን፣ ለነፍስ፣ ለሥጋ፣ ለሕፃናቱ እንደ ካሰ ሲያጠይቅ ነው።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢትን በሚገልጽ ሥጋዌን በሚያስፈጽም በመንፈስ ቅዱስ ተገልጦለት የአማኑኤልን ምስጢረ ተዋሕዶ አየ። አየና ቢያይ
ወበእንተዝ ጸርሐ።
ስለዚህ አሰምቶ ተናገረ።
እንዘ ይብል።
እንዲህ ብሎ።
ሕፃን ተወልደ ለነ።
ሕፃን ተወለደልን።
ወልድ ተውህበ ለነ።
ወልድ ለኩነተ ሥጋ ተሰጠልን። አንድ።
ወልድ ተውህበ ለነ።
ወልድ ለኩነተ ሥጋ ተሰጠልን።
ሕፃን ተወልደ ለነ።
ሕፃንም ሆኖ ተወለደልን። ለነ አለ። በመለኮት ሕጸጸ አካል ሕጸጸ ክብር ነበረበት። ሥጋ ምልአተ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና ለነ አለባቸው። ለእርሱ ቢሆን ሎቱ ባለ በቀና ነበር። ይህም ባሬዎስ ያሳይበታል።
ወልድ ተውህበ ለነ። ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ዘመደ እጓለ እመሕያው፣ ባሕርየ እጓለ እመሕያው ተፈሣሕ ደስ ይበል።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ሰውን ወዷልና ወዶ ምን አደረገለታ ትለኝ እንደሆነ
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለ ልጁን ውረድ ተወለድ በሥጋ ተዳሰስ ብሎ ወደዚህ ዓለም ላከው። አንድም ወዶ ምን አደረገለታ ትለኝ እንደሆነ ተቀዳሚ ተከታይ የሌለ ልጁን ለሕማም ለሞት እስከ ሰጠለታ። እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ቤዛ ኩሉ እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ይሕየው እስከ ለዓለም ኩሉ እስከ ለዓለም ዘየአምን እስከ ለዓለም ብሎ ይገጥመዋል። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። የወለደት ሜልኮል እስከ አመ ሞተት ኢተመይጠ እኳ እስከ አመ ነትገ እንዳለው ያለ ነው። ይሕየው ኩሉ እስከ ለዓለም እስከ ዕለተ ምጽአት የሚያምኑበት እምነት ነው። ኩሉ ዘየአምን እስከ ለዓለም በዕለተ ምጽአት የሚያምኑበት እምነት ነው። ያን ጊዜ ያመኑት እምነትስ አይረባቸውም አይጠቅማቸውም እንጂ አይሁድስ እንኳን እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ እፎ ርእይ ታመጽእ አሚነ ይላሉ። አይረባቸውም አይጠቅማቸውም እንጂ።
ፈነወ ለነ መዝራዕቶ ልዑለ።
ረቂቅ ክንዱን ኃያል ክንዱን ሰደደልን ላከልን። ክንድ አለው ወልድን። የሰው ኃይሉ በክንድ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም ክንድ ከአካል ሳይለይ የወደቀ ዕቃ አንስቶ እንዲመለስ ወልድም የወደቀ አዳምን ከአብ አንድነት ሳይለይ የወደቀ አዳምን አንስቶ ተመልሷልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። የራቀውን እንዲያቀርቡበት የራቀ አዳምን አቅርቦበታል። የቀረበውን እንዲያርቁበት የቀረበ ዲያብሎስን አርቆበታልና።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው
ወይሄሉ ዘመጽአ ወካዕበ ይመጽእ
ዳግመኛ ይህንን ዓለም ለማሳለፍ የሚመጣው
ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነው ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ሰው የሆነውን ፍጹም ሰው ሆነ ማለት እንደምን ነው ቢሉ ፍጹመ ለማለት ደግሞታል። አንድ ቅድመ ዓለም የነበረው ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው።
ዘሀሎ ወይሄሉ ዘመጽአ
ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው።
ወካዕበ ይመጽእ።
ዳግመኛ ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ዳግመኛ ይህንን ዓለም ለማሳለፍ የሚመጣው ነው።
ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ኢተበአደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ፍጹም ወምሉእ ውእቱ እንዲል። ከዚህም ነፍስ አልነሳም ህድረት ውላጤ የሚሉ አሉና ለሁሉም መልስ ይሰጣል። አሁን ነፍስ አልነሳም ላሉት ይመልሳል።
ኢተበአደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
ተቀዳሚ ተከታይ የሌለው ወልድ ዋህድ እንደኛ ሰው ቢሆን በስራው ሁሉ ከኛ ከነሳው ስጋ አልተለየም።
አላ አሐዱ ራእይ።
አንድ ራእይ ነው እንጂ።
ወአሐዱ ህላዌ።
አንድ አካል ነው እንጂ።
ወአሐዱ መለኮት።
አንድ ባህሪ ነው እንጂ። ሶስት ጊዜ አሐዱ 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 አለ።
በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ ይመስለናልና። አንድም
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ኅድረት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋህድ እንደኛ ሰው ቢሆን ከኛ ከነሳው በሥራ ሁሉ ከኛ ከነሳው ሥጋ አልተለየ።
አላ አሐዱ ራእይ።
አንድ ራእይ ነው እንጂ።
ወአሐዱ ህላዌ።
አንድ አካል ነው እንጂ።
ወአሐዱ መለኮት።
አንድ ነው እንጂ። አንድም
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋህድ እንደኛ ሰው ቢሆን በሥራው ሁሉ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ አልተለየ።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ አኗኗር ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲህ።
ዘእግዚአብሔር ቃል።
ተቀዳሚ ተከታይ የሌለው የእግዚአብሔር አካላዊ ቃል።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ። አመዱን ጉንዱን ማለት አይደለም፣ በሀገሪቱ ሰዎቹን መናገር ነው እንጂ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ጌታ በአንቺ ተወልዷልና። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
ቤተ ኅብስት እመቤታችን የነቢያት ሀገራቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ። ወአምጽኡ ልሔሞሙ እንዲል ኅብስቶሙ ሲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ጌታ ብኪ ባንቺ ባህሪ እምኔኪ ካንቺ ሰው ሆኗልና። አዳም ጌታን በምን ይመስለዋልና ዳግማይ አዳም አለው ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ሁሉን እንደጎዳ ጌታም በትሩፋቱ ሁሉን አጸድቋልና። በከመ በጌጋየ አሐዱ ብእሲ ተኰነነ ኩሉ እጓለ እመሕያው ከማሁ ካዕበ በጽድቀ አሐዱ ብእሲ ይጸድቅ ኩሉ እጓለ እመሕያው እንዲል።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግብአ ሲል ነው ወትገብራ ለደብተራ ያለውን ግበራ ብለው እንደተረጎሙት አዳም ጥንቱንም መሬት ነበር፣ ወደ መሬትነት ተመለስ ተብሎ የሞት ፍርድ የተፈረደበት አዳምን ያድነው ዘንድ ካንቺ ሰው ሆኗልና ድንግል ተፈሥሒ ደስ ይበልሽ። ከዚህም ፊሳልጎስ የሚባል ሊቅ ምሳሌ መስሏል። ዐቢይ ነጌ፣ ውርዙው ነጌ፣ አበይት ነጌያት አሉ። ዐቢይ ነጌ ወርቹ የማይታጠፍ የማይዘረጋ ነውና እረፍት ሲሻ ከዛፍ ከገደል ተጠግቶ ያርፋል። አዳኞች መጥተው ዛፉን የሚጠጋበትን ዛፍ ከርክረው እንዳይጠራጠር በጭቃ ለስነውት ይሄዳሉ። እሱም መጥቶ ልማዱ ነውና ተደግፎት ይቆማል፣ ይዞት ይወድቃል። መነሳት ተስኖት ይጮኻል። ጩኸቱን ሰምተው አበይት ነጊያት ይመጣሉ። አብረውት ጩኸቱን ሰምተው አበይት ነጊያት ይመጣሉ። ማስነሳት ተስኗቸው አብረውት ይጮኻሉ። ጩኸታቸውን ሰምቶ ውርዙ ነጌ ይመጣል። እርሱም እምቢያውን ከእምቢያው ወርቹ ያልጠነከረ ነውና እምቢያውን ከእምቢያው ኩምቢውን ከኩምቢው አግብቶ አፈፍ አድርጎ ያስነሳዋል። ምሳሌ ነው። ዐቢይ ነጌ የተባለ አዳም ነው። ያ በዕፅ ምክንያት እንደወደቀ አዳምን በዕፀ በለስ ምክንያት ከክብሩ ተዋርዷል። ከገነት ከቦታው ልጅነቱን አጥቷል። ከገነት ወጥቷል። እንደ መጮህ ንስሐ መግባት ነው። ጩኸቱን ሰምተው አበይት ነጊያት እንደ መምጣት ነቢያት ካህናት መነሳታቸውን መናገር ነው። አብረውት እንደ መጮህ ነቢያት ካህናት ማስነሳት ተስኗቸው አብረውት እንደ መጮህ ነቢያት ካህናትም በጸሎታቸው በመሥዋዕታቸው ማዳን አልተቻላቸውምና ሠረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ባቢሎን እንዲል ጩኸታቸውን ሰምቶ ዐቢይ ነጌ ውርዙ ነጌ እንደ መምጣት አንሥእ ኃይለከ አብረውት እንደ መጮህ አንሥእ ኃይለከ ፈኑ እዴከ ብለዋል። ጩኸታቸውን ኃይለከ ፈኑ እዴከ ያሉትን ሰምቶ ጌታ ሰው መሆኑን መናገር ነው። እሱም እምቢያውን ከእምቢያው ኩምቢውን ከኩምቢው አግብቶ አፈፍ አድርጎ እንደማስነሳት ጌታም ሰው ሆኖ በአዳም የተፈረደውን ጸዋትወ መከራ ተቀብሎ አዳምን ማዳኑን መናገር ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ጸጋ እግዚአብሔር ከበዛች ዘንድ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች አለ። በኃጢአቱ ቦታ ጽድቁ ገብቶ ስለተቆጠረ ነው። ኀበ በዝኀት ኃጢአት ህየ ፈድፈደ ጸጋሁ እንዲል። አንድም ሊቁ ጌታ ሰው የሆነ በምልአተ ኃጢአት ነው እንጂ በጥንተ አብሶ አይደለም። በጥንተ አብሶስ ሰው ሆኖ ቢሆን የቀድሞ ሰዎች ጌታ ሰው የሆነ ለአዳምና ለሔዋን ነው እንጂ እኛስ የዳን በጸሎታችን በመስዋዕታችን ነው ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ህየንተ ቤዛ ብዙኃን ሕዝብ እንዲል። አንድም ሊቁ በአንድነት በሦስትነት ሲሰለስ ሲቀደስ አይቶ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ሊቁ ያደንቃል።
ሰአሊ ለነ ቅድስት።
እንዲህ ካለ ዳግማይ አዳም ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
ነፍስተ ኩሉ ሲል ነው። የሰው ሁሉ ሰውነት በውስጥ በአፍአ በነፍስ በስጋ ደስ ትሰኛለች።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ከመላእክት ጋራ እንደ መላእክት ንጉሥ ክርስቶስን እያመሰገኑ።
ይጸርሑ ወይብሉ።
እየጮሁ እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ሥጋ ምስጋና ይገባል እያሉ።
ወሰላም በምድር።
በምድርም እርቅ ተወጠነ እያሉ።
ሥምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ። አንድም ንባብ ሳይሻ አምላክ ሰው ሆነ፣ ሰው አምላክ ሆነ። አንድም በመላእክት በሰማያት በልዕልናቸው መላእክትን ሰማያት ይላቸዋል ብሎ በሰማያት በመላእክት ዘንድ ምስጋና ተደረገ። የሰው ግዕዛኑ ይሰጠው ዘንድ የልደት ዕለት በምድርም ምስጋና እርቅ ተወጠነ እያሉ የልደት ዕለት ኖሎት ከመላእክት ጋር አንድ ሆነው አመስግነዋል። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ሥምረቱ ለሰብእ።
ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን ነው። የሁለቱ መፈቻ።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጠፋልን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወነሠተ ሙስና በውስተ መቃብር ወአብጠለ ሞተ በውስተ ሲኦል እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስን ምክሩን አጠፋበት። ምን ብሎ መክሮ ነበር ቢሉ ስጋትን በመቃብር ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበር። እርሱ የመከረባቸውን ስጋንና ነፍስን ተዋህዶ አድኖባቸዋልና። ቦአ ጠቢብ ለሀገር ጽንዕት ቦአ ጠቢብ በዘይትዌከሉ ረሲዓን ላዕሌሃ አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
ሰጠጠ ካልኩ ብሎ መጽሐፍን ገሷል እንጂ የአዳምና የሔዋንን የዕዳ ደብዳቤያቸውን አጠፋላቸው። አንድም እንዳለ ይሆናል። ዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና። ይህስ እንደምን ነው ቢሉ ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ አገዛዝ አጸናባቸው። ስመ ግብርናታችሁን ጽፋችሁ ብትሰጡኝ አገዛዝ አቀልላችሁ ነበር አላቸው። እነርሱም አገዛዝ ያቀለለልን መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ስመ ግብርናታቸውን ጽፈው ሰጡት። መጽሐፍስ የለም ብሎ ይሁንብን ማለታቸውን መናገር ነው። እርሱም በሁለት እብነ ሩካም ጽፎ በብራና ብጽፈው ይደመሰሳል፣ በእንጨት ብጽፈው ይበሰብሳል ብሎ በሁለት እብነ ሩካም ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎታል።
በዮርዳኖስ የጣለውን በዕለተ ጥምቀት እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። በሲኦል የጣለውን በዕለተ ዓርብ ነፍሳትን ከሲኦል ሲያወጣ አጥፍቶልናልና። አንድም ወይመጽእ እኩይ ፍልስጣ ጸሐፊ ወተምያን ወያርኢ መጽሐፈ ዕዳነ ይላል። ዕለት ዕለት የሰራነውን ግብዝ ሰይጣን አለ። ዕለት ዕለት የሰራነውን ኃጢአት እየጻፈ ቅድመ እግዚአብሔር የሚያዘክር እኩይ ፍልስጣ አለ። ቄሱ እግዚአብሔር ይፍታ በሚለን ጊዜ ተልጦ ተፍቆ ይወድቅልናል።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር፣ በዳዊት ከተማ፣ በዳዊት ባህሪ የተወለደ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው። እስመ እምፍሬ ከርስከ አነብር ዲበ መንበርከ ያለውን እንደፈጸመለት ሲያጠይቅ ዳዊትን አልፎ አልፎ እንዳርስት ያነሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካደረጋቸው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን።
ሰረቀ ብሎ ነበረና ብርሃን አለ። እውነተኛ ብርሃን ዘበአማን አለ። ከዚህ ዓለም ብርሃን ሲለይ ነው። የዚህ ዓለም ብርሃን ጠፈር ደፈር ይጋርደዋል፣ ጨለማ ይፈራረቀዋል። እርሱን ግን ጠፈር ደፈር አይጋርደውም፣ ጨለማ አይፈራረቀውምና ዘበአማን አለ።
ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለናለ የተደራረበ ነው። ለካህናት፣ ለደቂቀ አሮን፣ ለብእሲት፣ ለመርዓተ በግዑ፣ ለአብ ለዘረድአነ እንዳለው ያለ ነው። በዚህ ዓለም ለሚኖሩ የሚያበራ እውነተኛ ብርሃን።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ዘይቤ እንጂ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። አንድም ሊቁ ብርሃን ዘበአማን ሲል ተገልጦለት ቢያየው እንዲህ ዘያበርህ መጻእከ ከወዲህ ዓለም የሰው ፍቅር አገብሮ ከወዲህ ዓለም ወደዚህ ዓለም ልትሞት መጣህን እያለ ያደንቃል።
ወኩሉ ፍጥረት ተፈሥሐ በምጽአትከ።
ፍጥረት ሁሉ ካንተ ጋራ፣ ፍጥረት ሁሉ ሰውም በመሆንህ ፍጥረት ሁሉ ደስ ተሰኙ፣ ደስ ይሰኛሉ። ፍጥረት የተባሉ መላእክት ናቸው። ለሰው በተደረገው ነገር ሁሉ ደስ ይሰኛሉና። ወይሬእዩ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ እንዲል፣ አንድም ለራሳቸው መላእክት እንደ ታላቅ ወንድም እኛ እንደ ታናሽ ወንድም ነን። አስተሐምሞተ አኀው ዐቢያን ከመ ዘለአኀው ንዑሳን እንዲል፣ አንድም ለራሳቸው በተደረገው ነው። ጥንቱን ተልከው ስጋዌውን ለመላእክት የተናገሩ እነርሱ ናቸውና ከዚህ የተነሳ በጠባብ ደረት በአጭር ቁመት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም በክብር ላይ ክብር ተጨምሮላቸው ደስ ተሰኝተዋልና። አንድም ደቂቀ አዳም ናቸው። ቅብአተ ትፍሥሕት መንፈስ ቅዱስን አግኝተው ደስ ተሰኝተዋልና። አንድም እንስሳት አራዊት ናቸው። ቀድሞ ሰብአ ትካት፣ ሰብአ ሰዶም፣ ሰብአ ገሞራ ሲጠፉ አብረው ጠፍተው ነበር። ዛሬ ግን እንግዲህ ወዲህ ጌታችን አዳም ከፈጣሪው ከታረቀልን ጥፋት አያገኘንም ሲሉ ደስ ተሰኝተዋልና። የልደት ዕለት አንድ ባሕታዊ እንዳያት አውሬ፣ አንድ የበቃ አንድ ያልበቃ ባሕታውያን በበረሃ ይኖራሉ። ያ ያልበቃ ባሕታዊ የልደት ዕለት በቋራ በኩል ቋርፍ ሲምስ ሚዳቋም ድኩላም ጉማም ቢሉ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች እየዘለለች መጣችበት። እያለች እየዘለለች መጣችበት። ምን የማላውቃት አውሬ መጣችብኝ እያለ እርሱ እየበረረ፣ እሱ ሲበር እርሷ ስትከተል፣ እርሱ ሲሮጥ እሷ ስትከተል ከበዓቱ ደረሰ። ከበዓቱ ደረሰ። ያ የበቃው ባሕታዊ ምን ሆነህ ትሮጣለህ? ምን ሆነህ ትበራለህ? አለው። አሁን ሮጬ ባላመልጥ ኖሮ እንዲህ ያለች የማላውቃት አውሬ በልታኝ ነበር አለው። ወጥቶ ቢያዳምጥ እንዲህ እያለች ስታመሰግን ሰማ። ምን ልትበላህ መጥታለቻ? እርሷስ ፈጣሪዋ የሚወለድበትን ቀን አውቃ ስብሐት ለእግዚአብሔር በሰማያት ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች ታመሰግናለች እንጂ። እንዲህ የሊቁ ቃል ይድረስ ይፈጸም። ላልተማረ ሰው ብሕትውና አይገባም ብሎ ነገሩን ወስኖበታል። እርሱም ከዚያ በኋላ በዓላትን ጠንቅቆ አውቆ የሚያከብር ሆኗል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና፣ አንድም በስህተት ከመጣበት ፍዳ አድነኸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንንም ከሞት ጻዕረኝነት አዳንካት። አንድም ግዕዝተ እግዝእተ ይላል፣ እመቤት አደረካት።
ወወሀብከነ መንፈሰ ልደት።
መንፈሰ ልደትን ሀብተ ልደትን ሰጥተህናልና። መጽሐፍ ለመጽሐፍ ቅጽል ከባለቤት ማናበብ ልማድ ነው። ጠፈረ ቤት፣ ንድቀ ታቦት፣ ስጠተ ልብስ፣ እስረተ አዛብ እንዳለው ያለ ነው። ሀብተ ልደትን መንፈሰ ልደትን ሰጥተህናልና።
ባረክናከ ምስለ መላእክቲከ።
ከመላእክት ጋር እንደ መላእክት አመሰገንህ። አኮ ሰብእ ባሕቲቱ ዘይፈቅድዎ ለዝንቱ ልደት አላ መላእክት ወሊቃነ መላእክት እንዲል የሐስስዎ ይፈቅድዎ ያለበት ነው። ልደት ያገናኛቸዋልና።
ሰአሊ ለነ
ዘበአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም።
ሕርያቆስ ማለት ኅሩይ ዘኀረዮ እግዚአብሔር ማለት ነው። እግዚአብሔር ለሹመት መርጦታልና። አንድም ንህብ ማለት ነው። ንህብ ከወዲያም ከወዲህም እንዲቀስም እርሱም ከብሉያትም ከሐዲሳትም እየጠቀሰ ይናገራልና። አንድም ረቂቅ ማለት ነው። ረቂቅ ምስጢርን ይናገራልና። አንድም ብርሃን ማለት ነው። ወአሰርገዋ ለመንበረ ማርቆስ በብርሃን እንዲል። አንድም ፀሐይ ማለት ነው። ብርሃን ካለው ይገባል። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይናገራልና። ይህም ሕርያቆስ ያልተማረ ጨዋ ነበር። ያልተማረ ጨዋ ነው ስላልንም እንደ ዲሜጥሮስ ፍጹም ጨዋ ማለት አይደለም። ቅዳሴ እግዚእ፣ ጸሎተ ሃይማኖትን ያውቅ ነበር እንጂ። ሐዋርያት በጥንተ ስብከት ሥርዓት ሰርተዋል። የተማረ ግብረ ገብነት ያለው ይሾም ብለው። ሁለቱንስ አንድ አድርጎ በትምህርቱ ያልተማሩትን መናፍቃንን ይመልሳል፣ መናፍቃንን ተከራክሮ ይመልሳል፣ ያልተማሩትን ያስተምራል፣ በትሩፋቱ ያጸድቃል ብለው ነው። ሁለቱንስ አንድ አድርጎ የሚገኝ የለም ብሎ ግብረ ገብ ከሆነ ይሾም ብለዋል። ትምህርቱን ውሎ አድሮ ያደርገዋል ሲሉ ነው። ይህም ሕርያቆስ በትሩፋቱ ያጸድቃል፣ በጸሎቱ ሀገር ይጠብቃል ሲሉ ነው። እስመ በጸሎተ ጻድቅ ትድኅን ወኢትማስን ሀገር እንዲል። ይህም ሕርያቆስ እጅግ የበቃ ግብረ ገብ ነበርና ብህንሳ በምትባል ሀገር ተሾሞ ይኖር ነበረ። ይችንም ብህንሳን ብዙ ጊዜ ስመ ተፋልሶ አግኝቷታል። ቅድመ ትሰመይ አርጋድያ ወድኅረ ትሰመይ መኑፍ እንታ እንዲል እንተ ሀለወት ዘእምደወለ ምስር ይላል። ምስል በምትባል አገር መካከል ያለች ሀገር ናት። ይህችም እንደ ቀንጠፋሜ ዱር እንደ ግሼ አባይ የሴት የወንድ መነኮሳት የበዛባት ሰፊ ገዳም ናት። በሀገራቸውም በብዙም በጥቂቱም መሾም ልማድ ነው። አባ ሆር አባ ኤስድሮስ በእልፍ፣ አባ ሆር አባ አሞን በ300፣ አባ ኤስድሮስ በእልፍ፣ አባ ሰራቢዮን በ2,000 ተሾመው እንደነበር እርሱም በእልፍ መነኮሳት በ2,000 መነኮሳያት ተሾሞ ይኖር ነበር። እጅግ የበቃ ግብረ ገብ ነበረና ሕዝቡ ሊቆርቡ ወደ ቤተ ክርስቲያን ሲመጡ አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይመልሳቸው ጀመር። እነርሱም የሚሽሩበትን ምክንያት ይሻሉ፣ ይፈልጋሉ። በሀገራቸው የተሾመው ሊቀ ጳጳስ 3 ቀን ቀድሶ ቆርቦ ያቆርባቸዋል። በዚያ ልማድ አባታችን ቆርበህ አቁርበን እንጂ አሉት። እርሱም ቅዳሴ ሊቀድስ ገባ። ማንን ሊቀድስ ገባ ቢሉ ከመ ፈቃደከ ይፈጽም የሚል ያለበት ነውና ቅዳሴ እግዚእ። እሱም ስርዓተ ቅዳሴውን ጨርሶ ከፍሬ ቅዳሴው ሲደርስ ከሊቃውንት የሚያስጨንቅ ቅዳሴ ማንን እናውጣለት እያሉ ሲያወጡ ሲያወርዱ እሱም የእመቤታችን ልቦናው ይነቃቃበት፣ የእመቤታችንን ቅዳሴ ልቦናው ይነቃቃበት ነበረና ጎሳ ልቤ ቃለ ሰናየ ብሎ ወይእዜኒ ንሰብሖ እስከሚለው ድረስ ተረር አድርጎ ተናግሮታል። ተምኔቱም እንደ ቅዱስ ኤፍሬም ነበር። ወዮ የእመቤቴ ምስጋና እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ እንደ መብል በልቸው እንደ መጠጥ ጠጥቸው እንደ ልብስ ለብሸው እያለ ሲመኝ ይኖር ነበር። የሚወዱት ስንኳን አዲስ ድርሰት የራሱን ነገር አከናውኖ መናገር የማይሆኑለት እንዲህ አድርጎ አከናውኖ መናገር ብለው አድንቀውለታል። የማይወዱት ስንኳን አዲስ ድርሰት የራሱን ነገር አከናውኖ መናገር የማይሆኑለት ብለው አድንቀውበታል። የሚወዱት እንቀበለው አሉ። የማይወዱት ማን ደረሰው ብለን እንቀበለው አሉ። ማን ደረሰው ብለን እንቀበለው አሉ። ማን ደረሰው ብለን እንቀበለው አሉ። በሀገራቸው አዲስ ድርሰት ሲደረስ አፍፈው ጠርዘው አፍፈው ጽፈው አፍፈው ደጉሰው ጠርዘው ከውሃ ይጥሉታል። ውሃው ሳያጠፋው የወጣ እንደሆነ ከእሳት ይጥሉታል። እሳቱ ሳያቃጥለው የወጣ እንደሆነ ከሕሙም ይጥሉታል። ሕሙም የፈወሰ እንደሆነ ይህስ ደገኛ ድርሰት ነው ብለው ይቀበሉታል። በዚያ ልማድ የእመቤታችንን ምስጋና በዚያ ልማድ የእመቤታችንን ምስጋና አፍፈው ጠርዘው ደጉሰው ከውሃ ቢጥሉት ውሃ ሳያጠፋው ወጣ። ከእሳት ቢጥሉት እሳቱ ሳያቃጥለው ወጣ። ከሕሙም ቢጥሉት ሕሙም ፈወሰ። ይልቁንም የእመቤታችን ቅዳሴ ሙት አስነስቷል። ከዚህ በኋላ ይህስ ደገኛ ድርሰት ነው ብለው ተቀብለውታል። ቅዳሴያቱ 13 ነበሩ። 14ተኛ አድርገው ጠርዘውታል። ከእነዚህም ከ14ቱ ቅዳሴ ታምራት ያልተደረገበት ቅዳሴ የለም። ከዚያስ ወዲህ ማን አምጥቶልናል ቢሉ ቅዱስ ያሬድ። ወደ ሀገራችንስ ማን አምጥቶልናል ቢሉ ቅዱስ ያሬድ ነው። እመቤታችን ቅዱስ ኤፍሬምን ከቂሳርያ አባ ሕርያቆስን ከብህንሳ አስነስታ አምጥታ አገናኝታ አንተ ውዳሴን አንተ ቅዳሴን ነግራችሁት በዜማ ይጮኻቸው ብላቸው በዜማ ጮኋቸዋል። ይኸውም ሊታወቅ ስረይ በጎሳ ይበዛል። ስለምን ቢሉ እመቤታችን ቆማ አስደርሰዋለችና ነው። አንድም ስረይ ለመጽሐፍ አርዕስት እንደሆነ እመቤታችንን በእርሷ ያመኑትን እርሷ ፊት አውራሪ ሆና መርታ ገነት መንግሥተ ሰማያት የመግባቷ ምሳሌ ማርያም ብሂል መርህ ለመንግሥተ ሰማያት እንዲል። ከዚያስ ወዲህ ማን አምጥቶልናል ቢሉ አባ ሳሙኤል። አባ ሳሙኤል ይችን ከዕለታት በአንድ ቀን ደቀ መዛሙርቱን አስከትሎ ሲሄድ ቢራቡበት ህዋውን ባርኮ ህብስት አድርጎ መግቧቸዋል። ሶበ አተዎ ለማይ በቅዳሴኪ እንዘ ይጼሊ ሊቀ ካህናት ሳሙኤል ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምህረተ ወፍትሐ ለተአምርኪ እህሊ ስረይ ኃጢአትየ ወዕፀብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዲል። አንድም ይችን እየደገመ ሲሄድ ከምድር ክንድ ከስንዝር ወተለዓለ እመተ ወስዝረ ይላል። ይችን እየደገመ ሲሄድ ክንድ ከስንዝር መሬት ለቆ ከፍ ብሎ ይሄድ ነበር። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ እኂዛ በእዴሃ ወሀበቶ ክልኤተ አምኃ ይላል። ስሂን ሰንድሮስ የሚባል እመቤታችን ሶስት አዕናቁ ሰጥተዋለች። ማርያምኒ እኂዛ በእዴሃ ወሀበቶ ክልኤተ አምኃ እንዲል ሶስት አዕናቁ ሰጥተዋለች። አንድም ስሂን ሰንድሮስ ነው፣ ነጭ ስሂን ሰንድሮስ የሚባል ነጭ ዕጣን ነውም ይላሉ ነው። ነጭ ዕጣን ነው ይላሉ። እርሱም እመቤታችንም ለአባ ሳሙኤል ቅዳሴን ከውዳሴ አንድ አድርጎ የደገመልኝን የደረሰልኝን የጸለየልኝን የሰማልኝን ያሰማልኝን አንተ ከገባህበት ውሳጤ መንጦላዕት ይገባል፣ አንተ ያገኘኸውን ጸጋ ክብር ያገኛል ብላ ቃል ኪዳን ገብታለታለች። ይህም ሊታወቅ ዛሬ በዋልድባ የሚኖሩ መነኮሳት ያጠና በቃሉ ያላጸና በመጽሐፍ ሳይደርሳት ሳይደግማት ሳይጸለያት አይውልም አያድርም። ይህም ቃል ኪዳን በዋልድባ ለሚኖሩ መነኮሳት ብቻ የተሰጠ አይደለም፣ ለሚደግመው ሁሉ ነው እንጂ። ይኸውም ሊታወቅ አንድ ባሕታዊ ከባለሟልነቱ የተነሳ እመቤቴ ከምስጋናዎችሽ ሁሉ ማንን ትወጃለሽ ቢላት ልጄ አቡነ ዘበሰማያትን ዳዊትን እንዲወድ እኔም ውዳሴን ከቅዳሴ አንድ አድርጎ የሚደግምልኝን፣ የሚጸልይልኝን፣ የሚተረጉምልኝን፣ የሚያስተረጉምልኝን፣ የሚሰማልኝን፣ የሚያሰማልኝን እወደዋለሁ ብላዋለች። ይህንን ለአንድ ባሕታዊ ነግረዋለች አሉ እንደሆነ የሚመጣውን ለአባ ቴዎፍሎስ፣ ይህንን ለአባ ቴዎፍሎስ ነግረዋለች አሉ እንደሆነ የሚመጣውን ለአንድ ባሕታዊ ነግረዋለች። እርሱም ተሾሞ ሳለ ብዙ ድርሰት ደርሷል፣ ብዙ ተግሳጽ ጽፏል። እረፍቱም ጥቅምት 2 ቀን ነው። ከዚህ በኋላ ረጅም አርዕስት አጭር አርዕስት ይሰጧል። ረጅም አርዕስት አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ብሎ፣ አጭር አርዕስት አኮቴተ ቁርባን ዘእግዝእትነ ማርያም ዘደረሰ ላቲ ኤጲስቆጶስ ዘሀገረ ብህንሳ ብሎ ጸሎታ ወበረከታ ብሎ፣ ጸሎታ ወበረከታ ብሎ ነው። ጸሎቷ፣ ልመናዋ፣ ረድኤቷ፣ በረከቷ ይደርብን አይለየንና በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ ህብስቱን በጻሕል ወይኑን በጽዋ አድርጎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ህብስቱ ተለውጦ የጌታ ሥጋ፣ ወይኑ ተለውጦ የጌታ ደም የሚሆንበት የእመቤታችን ቅዳሴ ይህ ነው። ይህ ነው። አንድም በብህንሳ ኤጲስቆጶስነት ተሾሞ የሚኖር አባ ሕርያቆስ ህብስቱን በጻሕል ወይኑን በጽዋ አድርጎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ህብስቱ ተለውጦ የጌታ ሥጋ፣ ወይኑ ተለውጦ የጌታ ደም የሚሆንበት ያደረገበት የእመቤታችን ቅዳሴ ይህ ነው። ጸሎታ ወበረከታ ቢል ተመስጋኝቱን፣ ጸሎቱ ወበረከቱ ቢል አመስጋኙን ያያል። አንድም ለእርሱ ረጅም አርዕስት አጭር አርዕስት ይሰጠዋል ነው። ጸሎቱ ወበረከቱ ቢል አመስጋኙን ያያል። አንድም ዛሬ ካህናት በቤተ መቅደስ ህብስቱን በጻሕል ወይኑን በጽዋ አድርገው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ባርከው በባረኩት ጊዜ ህብስቱ ተለውጦ የጌታ ሥጋ፣ ወይኑ ተለውጦ የጌታ ደም የሚሆንበት የእመቤታችን ቅዳሴ ይህ ነው። ቀርበ ያለውን ይዞ ምዕመናን ከዳሪ የሚያቀብሉት፣ ቆረበ ያለውን ይዞ ልዑካኑ በውስጥ የሚቀበሉት የሚያቀብሉት ቁርባን ቅዳሴ ማለት ሰውን በባለሟልነት በልጅነት ወደ ሥላሴ የሚያቀርብ ነው። ይህ አርዕስት ነው። እርሱ ግን ምስጋናዋን ጎሥዐ ልብየ ቃለ ሠናየ ብሎ ያመጣዋል። ካህን።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
ልቦናዬ በጎ ነገርን አውጥቶ አውርዶ ተናገረ። ጎሥዐ ብሎ አወጣ ተናገረ ይሆናል። ወትጐስዖሙ ባሕር ለነጋድያን እንዲል። አንድም ልቦናዬ በመንፈስ ቅዱስ፣ ልውክት ልቦናዬ በመንፈስ ቅዱስ እሳትነት ፈላና በጎ በጎ ገሳ በጎ በጎ ነገርን አወጣ። በሀገራቸው የሴት ወይዘሮ የወንድ መኮንን የበሉት የጠጡት አልስማማ ሲላቸው ሉድ ለውድ ለውዝ ገውዝ የሚባል ሽቱ አሽተው ልቦናዬ ጎሥዐ እንዲል ነው። ሶስት ጊዜ ጎሥዐ አባ ሕርያቆስ ይህንን ጎሳን ሶስት ጊዜ አባ ሕርያቆስ ጎሥዐ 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 ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ አልተናገረውም። ቅዱስ ያሬድ ለዜማ መክፈያ ይሁነኝ ብሎ ተናግሮታል እንጂ። አንድም ሶስት ጊዜ ጎሥዐ ልብየ ቃለ ሠናየ አለ። ለሶስቱም ብሎ ሶስት አርዕስት ተናገረ። ለሶስቱም ዳግ አርዕስት ያመጣል።
ወአነ አየድዕ ቅዳሴሃ ለማርያም።
እኔም የእመቤታችንን ምስጋና እናገራለሁ አለ። የካህን ግብሩ የነቢይ ግብሩ ትንቢት፣ የካህን ግብሩ መስዋዕት እንዲሉ፣ ወትነግዱ ነፍስተክሙ ወትገብሩ እንዲል፣ የነቢይ ግብሩ ትንቢት የካህን ግብሩ መስዋዕት እንዲሉ እኔም የእመቤቴን ምስጋና እናገራለሁ አለ። በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ ብሎ እስኪያመጣው ድረስ ይህን እንዳርስ ተናገረ። ይህስ ይርቀዋል ብሎ ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ ብሎ እስኪያመጣው ድረስ ይህንን እንዳርስት ተናግሮታል።
አኮ በአብዝኆ አላ በአውኅዶ።
በማሳነስ ነው እንጂ በማብዛት አይደለም፣ በማሳነስ ነው እንጂ። ምን ነው እሷ መትሕተ ፈጣሪ መልዕልተ ፍጡራን አይደለችም? ምስጋናዋስ ከምስጋና ሁሉ በላይ አይደለምን? ስለምን አኮ በአብዝኆ አላ በአውኅዶ አለ ቢሉ እንደ ንግሥትነቷ እንደ እመቤትነቷ አይበቃትም ሲል ነው። ዝ ውዳሴ ዘተናገርነ ይውኅድ እምክብርኪ እንዲል።
ወአነ አየድዕ ውዳሴሃ ለድንግል።
እኔም የድንግልን ምስጋናዋን እናገራለሁ አለ። ሥርጉት አንቲ በንጽሕና በቅድስና ወበንጽሕ ብሎ እስኪያመጣው ድረስ ይህን እንዳርስት ተናግሮታል። ይህስ ይርቀዋል ብሎ ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ ብሎ እስኪያመጣው ድረስ ይህን እንዳርስት ተናግሮታል።
አኮ በአንኆ በቃለ ዝንጋዔ አላ።
ዝንጋኤን የሚያስከትል ቃልን በማብዛት አይደለም። አኮ በአብዝኆ በቃለ ዝንጋኤ አለ ቢሉ ማብዛት ማሰልቸትን፣ ማሰልቸት ማፍጀትን ያስከትላልና። መገሥጽ ለእመ አብዝኀ ነገረ ያንጌጊ ሰማዒ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋኤ ኢትክላእ በሕቁ አላ ዘምር በመጠን እንዲል።
አላ
በአውኅዶ በማሳጠር በመጠቅለል ነው እንጂ።
በአሕጽሮ ወአነ አየድዕ ዕበያቲሃ ለድንግል።
እኔም የድንግልን ከፍታዋን እናገራለሁ አለ። እናገራለሁ አለ። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ ብሎ እስኪያመጣው ድረስ ነው። ይህንን ለአንዱ ጎሳ ይሰጠዋል።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት።
በዚች ዮም በዛቲ ዕለት፣ ዮም በዛቲ ዕለት ያለው አንድ ወገን ነው። በዚች ዕለት በሥጋ ወደሙ ፊት እቆማለሁ አለ። ዮም በዛቲ ዕለት የሚላቸው ከእመቤታችን ከ36ቱ በአበይት በዓላት ስምንቱን ነው። የግንቦት ልደታ፣ የግንቦት ማርያም፣ የሰኔ ማርያም፣ የነሐሴ ኪዳነ ምሕረት፣ የኅዳር ቁስቋም፣ የታኅሳስ በዓታ፣ የጥር አስተርእዮ፣ የየካቲት ኪዳነ ምሕረት። ከእነዚህም አንዱን አውጥቶ አንዱን አግብቶ ነው። ይኸውም ሊታወቅ አንድ ባሕታዊ ከባለሟልነቱ የተነሳ እመቤቴ ከበዓላቶችሽ ሁሉ ማን ትወጃለሽ ቢላት ሁሉንም ብላዋለች። ይልቁንም ቢላት ስምንቱን ብላዋለች። ከስምንቱስ ቢላት አራቱን ብላዋለች። ከአራቱስ ቢላት ልደቴን ብላዋለች። ስለምን ቢሉ ቀድሞ እኔ ሳልወለድላቸው እናት አባቴ መስዋዕታቸውን አልቀበል ብለዋቸው ሲያዝኑ ሲቆረቆሩ ይኖሩ ነበረና ዛሬ ግን እኔ ተወልጄላቸው ደስ ተሰኝተዋልና አንድም ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁባት ናትና ብለዋለች። ይህንን ለአንድ ባሕታዊ ነግረዋለች ያሉ እንደሆነ ያለፈውን ለአባ ቴዎፍሎስ፣ ይህንን ለአባ ቴዎፍሎስ ነግረዋለች ያሉ እንደሆነ ያለፈውን ለአንድ ባሕታዊ ነግረዋለች ነው።
ቅድመ ዝንቱ ምስጢር ግሩም።
በሥጋ ወደሙ ፊት እቆማለሁ አለ። ምስጢር አለው ሥጋ ወደሙን ምዕመናን ምንም ቢበቁ ከተለወጠ በኋላ ነው እንጂ ሥጋ ወደሙን ከመለወጡ በፊት ሲለወጥ አያዩትምና ግሩም አለ። የመወደድ የመፈራት የመወደድ ግርማ ያለ ሲል ነው። አንድ የበቃ የመፈራት ግርማ አለ። አንድ የበቃ አንድ ያልበቃ ባሕታውያን በበረሃ ይኖራሉ። ያ ያልበቃው ባሕታዊ ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ ህብስቱ ተለውጦ ሥጋ መለኮት ወይኑ ተለውጦ ደመ መለኮት መሆኑን እያሰበ እንዳይነግረው ፈርቶት ሲያወጣ ሲያወርድ ያማውቆበት ወንድሜ ቄሱ ህብስቱን በጻሕል ወይኑን በጽዋ አድርጎ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብሎ ሲባርከው ህብስቱ ተለውጦ ስጋ መለኮት ወይኑ ተለውጦ ደመ መለኮት መሆኑን እያሰብኩ ሲጨንቀኝ ይኖራል አለው። እኔም ብፈራህ ነው እንጂ እኔንም ሲጨንቀኝ ይኖራል አለው። መልአኩ መጥቶ የምታዩት ምስጢር አለና ወደ ቤተ እግዚአብሔር ወደ ቤተ መቅደስ ሂዱ ብሏቸው ከቤተ መቅደስ ገብተው ቆመው ሲያስቀድሱ ለዚያ ላልበቃው ባሕታዊ ቅድስቱ ከሁለት ተከፍሎ ቄሱ ሀበነ ህብስቱን በጻሕል ወይኑን በጽዋ አድርጎ ሀበነ ባለ ጊዜ በአምሳለ ሕፃን በአምሳለ በግም ቢሉ ሲያርደው ሲያወራርደው አስሩ ጣቶቹ በደም ታልለው አይቶ ደንግጦ ፈርቶ ወድቋልና ግሩም አለ። አንድም እንዲህ ሆኜ በሚቻልበት ስታይ ይኖራለሁ ሲል ድምፅ አሰምቷልና ግሩም አለ። ግሩም ምክሩ እምእጓለ እመሕያው እንዲል አንድም ግሩማን ግሩማን መላእክት ከበውት ይቆማሉና ግሩም አለ። የመወደድ አለ ከኃጢአት ነጽተው ከቂም ከበቀል ርቀው ንስሐ ገብተው ስጋውና ደሙን ቢቀበሉት ስጋውንና ደሙን ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሰጣልና ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም እንዲህ።
ወቅድመ ዝንቱ ማዕድ ወቁርባን።
በሥጋ ወደሙ ፊት እቆማለሁ አለ። ማዕድ አለው ሥጋ ወደሙን። ይህንን ማዕድ ትንሹም ትልቁም ከበው ይመገቡታል። ሥጋ ወደሙንም ምእመናን በቅተው ከተገኙ ትንሹም ትልቁም ከበው ይመገቡታልና አንድም ለዚህ ማዕድ ሰው ይነሳሱለታል፣ ለሥጋ ወደሙም ሰው ይመርጡለታልና። አንድም ይህ ምግብ ይህ ማዕድ ኃይለ ሥጋ ይሰጣል፣ ኃይለ ሥጋ ይሰጣል፣ ደስ ያሰኛል። ሥጋ ወደሙም ኃይለ ነፍስ ይሰጣል፣ ደስ ያሰኛልና። ማዕድ ያለው ጻሕሉን ጽዋውን ነው። ቁርባን ያለው ሥጋ ወደሙን ነው። የዚያ ግስ ለብቻ የዚህ ግስ ለብቻ ምን አገናኝቶት ቢሉ ይህ ጊዜያዊ ያ ዘላለማዊ፣ ይህ ሥጋዊ ያ መንፈሳዊ፣ ይህ ምድራዊ ያ ዘላለማዊ ሰማያዊ ነውና አቅርቡ ሎሙ አኮቴተ ቁርባን ለንጉሥ ሰማያዊ እንዲህ።
በአማን ቁርባን ውእቱ ዘኢይክሉ ይጥዓሙ እምኔሁ ግሙናነ መንፈስ።
በኃጢአት የተዳደፉ በኃጢአት የተሰነካከሉ ሰዎች ሊነኩት የማይቻል በእውነት ቁርባን ነው። ይኸውም ሊታወቅ ቄሱ በኃጢአት ተሰነካክሎ በቁርባን ለቁርባን ለቅዳሴ ለኪዳንም ቢሉ ወደ ቤተ እግዚአብሔር ሲፋጠን መልአኩ ከደጀ ሰላም ቆይቶ በእሳት ልጓም ለጉሞት ይገባል። ስጋውን በጻሕል ወይኑን በጽዋ አድርጎ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብሎ በባረከው ጊዜ መለወጡ አይቀርም። ስለ ምእመናን ስለ ሕዝቡ ይለወጣል። እርሱም ያቀበልኩ ይመስለዋል። እርሱም ያቀበልኩ ምእመናን ካህናቱ ልዑካኑ በቅተው ከሆነ ለልዑካኑ፣ ልዑካኑ ያልበቁ ከሆነ ለምእመናን፣ ምእመናን ሁሉም ያልበቁ ከሆነ በበረሃ ለወደቀ ባሕታዊ ያቀብለዋል። መልአኩ በጉጠት እየፈለቀቀ ያቀብላቸዋል። እየፈለቀቀ ያቀብላቸዋል። ይህ ሲነጠቀው ያም ሲቀበል አይታየውም። ስለምን ቢሉ ይህ ተስፋ እንዳይቆርጥ ያም ትምክህት እንዳይሆንበት ነው።
አኮ ከመ መሥዋዕቶሙ ለአበው ቀደምት ዘበደመ በግዕ ሐርጌ ወላህም።
እንደ ቀደሙ አባቶች እንደነ ሙሴ፣ እንደነ አሮን፣ እንደነ ዳዊት፣ እንደነ ሰሎሞን በደመ ላህም፣ በደመ በግ፣ በደመ ሐርጌ አይደለም። በግ ላም በቁሙ፣ ሐርጌ ሙክት፣ ጠቦት፣ ጊደር ነው። ቀድሞ በባዕድ ሊቀ ካህናት አድሮ አፋዊ ኃጢአት ያስተሰርይ ያስወግድ ነበር። ዛሬ ግን በራሱ ሊቀ ካህናትነት፣ በራሱ መስዋዕትነት፣ በራሱ አቅራቢነት፣ በራሱ ተቀባይነት ነውና አኮ በአህባል ወአኮ በተልባል አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ እንዲህ።
አላ እሳት ውእቱ።
እሳተ መለኮት የተዋሃደው ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ፈቃዱን ለሚያደርጉ ስመ አምልኮቱን ለሚጠብቁ የሚያድን እሳት ነው።
እሳት በላዒ ለዐማፅያን ለእለ ይክህዱ ስሞ።
ስመ አምልኮቱን ስመ ቁርባኑን ለሚክዱ የሚልጥ የሚግጥ እሳት ነው። ስመ አምልኮቱንስ ሲሆን ስመ ቁርባኑን የሚክዱ ሰዎች ስጋውና ደሙን የሚቀበሉ ያጠግበናል ብለው ነውን ቢሉ ይረባናል፣ ይጠቅመናል ብለው ስለማይቀበሉት ነው። እሳት በመጠኑ የሞቁት እንደሆነ ውርጭ ያስለቅቃል፣ የበሉት የጠጡትን ያዋህዳል። በመጠኑ ደዌ ያርቃል፣ በመጠኑ ያልሞቁት እንደሆነ ይልጣል፣ ይግጣል። ስጋ ወደሙንም የበደሉትን ክሰው የቀሙትን መልሰው የተጣሉትን ታርቀው ከልቦና ቂም በቀል አርቀው የተቀበሉት እንደሆነ ሕይወተ ሥጋ ሕይወተ ነፍስ ያድላል። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም እንዲል የተጣሉ የበደሉትን ሳይክሱ የተጣሉትን ሳይታረቁ ከልቦና ቂም በቀል ሳያርቁ ቢቀበሉት በነፍስ በስጋ መቅሰፍት ያመጣልና። መንሱትኬ በሊዐ ሥጋሁ በድፍረት ወተመጥዎተ ደሙ እንበለ ኀፍረት እምዘቦ ላዕሌሁ ነውረ ኃጢአት እንዲል።
በአማን
አንድም ቄሱ አዋጅ እንዲናገር የበደላችሁትን ሳትመልሱ ሳትክሱ፣ የቀማችሁትን ሳትመልሱ፣ የተጣላችሁትን ሳትታረቁ፣ ከልቦናችሁ ቂም በቀል ሳትቀበሉ ሳታርቁ ብትቀበሉ ስጋው እሳተ ባቢሎን ደሙ ማየ ግብፅ ሆኖ ያሰጥማችኋል ብሎ ነው።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከነፋስ ከእሳት የሆነ ኪሩቤል ሱራፌል ሊነኩት የማይቻላቸው በእውነት እሳት ነው። መላእክት ተፈጥሯቸው እምኀበ አልቦ ነው ያሉ እንደሆነ የተመቸ፣ ግብር እምግብር ነው ያሉ እንደሆነ ሶበ ኢያእኰትኮ አንተ ለዘፈጠረከ እምነፋሰ ዐውሎ ወእምነበልባለ እሳት ፈጠረ ሰብአ ህየንቴከ ሰብአ ዘማሬ ህየንቴከ እምነፋስ ወእሳት እማይ ወእመሬት እንዲል ከዚያስ አስቀድሞ ግብርም ግብር የተፈጠረ የለም ብሎ ተፈጥሯቸው ግብር ብርሃናዊ ግብር መለኮታዊ ስለሆነ ነው። አንድም እሳት ነፋስ ፈጣን ፈጻመያነ ፈቃድ ናቸው፣ መላእክትም ፈጣን ፈጻመያነ ፈቃድ ናቸውና ነው። አንድም ነደ እሳት በዓለሟል እንዲል ኪሩቤል ነገደ ገብርኤል፣ ሱራፌል ነገደ ሚካኤል ናቸው። ወእምዝ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወምሉእ ቤተ ስብሐቲሁ ሱራፌል ይቀውሙ ዐውዶ ለለ አሐዱ አሐዱ ስድስቱ ክነፊሆሙ ወይብሉ አሐዱ ምስለ ካልኡ ቅዱስ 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 እግዚአብሔር ምሉእ ስብሐት ቅዱስ እግዚአብሔር ስብሐቲከ ወይብሉ ወይኬልሑ አሐዱ ምስለ ካልኡ ወይብሉ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ወእምቃል ዘይኬልሑ ተለዓለ መርፈቀ ኆኅት እንዲል ዖዝያን በዚያን ወራት ዖዝያን ሊቀ ካህናቱ ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል። ሊቀ ካህናቱ አዛርያስ ይባላል። ከእርሱ የበለጠ ልብስ ይለብስበታል። ምን ነው ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይልብሃል ይለዋል። በቀኙ ይቀመጣል። ምን ነው ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይልብሃል ይለዋል። ፍርዱን ይገስበታል። ምን ነው ይለዋል። እምነ መንግሥት የዐቢ ክህነት እንጂ ይልብሃል ይለዋል። እንዲህ እያለ ይህስ በአንተ የተጀመረ ነውን? ከሙሴ፣ ከአሮን፣ ከዳዊት፣ ከሰሎሞን ሲያያዝ የመጣ አይደለምን? ይህስ በአንተ የተጀመረ ነውን? በአንተ የተጀመረ ነውን? እያለ ቤተ መንግስትን እያዋረደ ቤተ ክህነትን እያከበረ ቢያስቸግረው፣ እኔም በአባቴ ከነገደ ይሁዳ ብወለድ በእናቴ ከነገደ ሌዊ ይወለድ የለምን ብሎ ቀን ሲፈርድ ሲተች ውሎ ወደ ማታ ማዕጥንተ ወርቅ ይዞ ልብሰ ተክህኖውን ለብሶ ሊያጥን ወደ ማታ ሊያጥን ሲገባ ሕዝቡ ተው አይገባህም አሉት። ንጉሥ ነውና እየተንገራሰሰ ገብቶ ሲያጥን ጢሰ ቅታሬው ቢነካው ለምጽ ከግንባሩ ፈነዳበት። ለምጽ ከግንባሩ ፈነዳበት፣ ወጣበት። በሻሽ ቢያስረው ሻሹን ዘልቆ ወጣ። ለምጽ ርኩስ ታስተራኩስ ቤተ መቅደስ እንዲል እስራኤል እንዲህ ያለውን ስንኳን ሊያነግሱት ሊገናኙት አይፈቅዱም አይወዱምና ዳዊት የሰራቸው 288 መዘምራን አሉ። ወአውፅእዎ ይላል። ውጣ ውጣ ብለው አስወጥተውታል። በበትር አይደለም በነገር ነው። ወይ እሱም ወፅአ ቤተ አፍሶት፣ ወፅአ ወቦአ ቤተ አፍሶት ይላል። ድርቆሳ ወጥቶ ሳለ ግንቡን ቢጠጋው ለምጽ እንዳበባ ፈንድቶበታል። ወኢዮአታም ወልዱ የዐቅብ ቤተ መንግሥት ወይኴንን ሕዝበ ምድር እንዲል ስለ አባቱ ፈንታ ተሾሟል። በዚያን ወራት ነቢዩ ኢሳይያስ ነው፣ ዖዝያን ወዳጁ ነው። ቢመክረው ቢያስተምረው ይመለስ ነበር። አፍሮት ፈርቶት የማያስተምረው የማይመክረው ሆኗል። በዚህ ምክንያት ኢሳይያስ 26 27 ዓመትም ቢሉ ከትንቢት ተከልክሎ ከንፈሩ ላይ ለምጽ ወጣበት። በዚህ ምክንያት 26 27 ዓመትም ቢሉ ከትንቢት ተከልክሎ ኖሯል። ዖዝያን በሞተበት ወራት ጌታ በኪሩቤል በሱራፌል ላይ ሆኖ በአንድነት በሦስትነት ሲሰለስ ሲቀደስ ታይቶታል። ያ ታፍረው ትፈራ የነበረ ንጉሥ ሞተ፣ እኔ በባሕርዬ ሞት በመንግሥቴ ሽረት የለብኝም ሲል በአንድነት በሦስትነት ሲሰለስ ሲቀደስ ታይቶታልና እንዲህ አለ። ወመጽአ ወተፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጕጠት ወአልከፎ እምምስዋዕ፣ ወነሥአ ፍሕመ በጕጠት እምምስዋዕ ወአልከፎ ከናፍሪሁ ለኢሳይያስ ወይቤሎ ናሁ አልከፍኩከ፣ ወይቤሎ ለኢሳይያስ ናሁ አልከፍኩከ ከናፍሪከ ወአሰሰልኩ ኃጢአተከ እንዲል ኃጢኦተከም ይላል። ኃጢኦተከም ይላል። ኃጢአተከ ቢል ከለምጽህ አዳንኩ፣ ኃጢኦተከ ቢል ከትንቢት መከልከልን አራኩልህ ሲል ነው። መልአኩ የቀሳውስት ጉጠት የሥልጣነ ቀሳውስት፣ ምሥዋዕ የዓለመ መላእክት፣ ከናፍረ ኢሳይያስ የምእመናን ለምጽ የፍዳ የመርገም፣ አንድም ምሥዋዕ የዓለመ ሥላሴ የቀረው አይለውጥም፣ የቀረው አይለውጥም። ለምጽ የፍዳ የመርገም፣ ለምጽ በፍሕም እንደተወገደ እንደዳቀ ፍዳ መርገምም በሥጋ ወደሙ የመራቁ ምሳሌ ነው። በሥጋ ወደሙ የመራቁ ምሳሌ ነው። በሥጋ ወደሙ የመራቁ ምሳሌ ነው። መልአኩ ፍሕሙን በጉጠት ይዞ መታየቱ ሥልጣነ ክህነት ለደቂቀ አዳም እንጂ ለመላእክት አለመሰጠቱን ያሳያል። አንድም ቄሱ አዋጅ ይናገራል። መቃርዮስ ዮናናዊ ከብቃቱ ከቅድስናው ከንጽሕናው የተነሳ መልአኩ የቄሱን እጅ ይዞ ሲያቀብለው እንዳየ ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር ለስም አጠራሩ ክብርና ምስጋና ይሁን። ይቆየን።
ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ።